ያለ ፍርድ ቤት ትዕዛዝ በእስር ላይ የሚገኙ የፖለቲካ ፓርቲ አመራሮችና አባሎች ያሉበት ሁኔታ አሳስቦኛል ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። ቦርዱ የቁም እስር ላይ ያሉት አመራሮችና አባሎች ምን ላይ እንዳሉ ለማወቅ ጥያቄ ባቀርብም አጥጋቢ ምላሽ ላገኝ አልቻልኩም ብሏል። ሰብለ ወንድማገኝ ተጨማሪ አላት።
በተለያዩ ጉዳዮች የሚመክረው የፖለቲካ ፓርቲዎች የጋራ የውይይት መድረክ ላይ ከተፎካካሪ የፖለቲካ ፓርቲዎች ለብሔራዊ ምርጫ ቦርድ በእስር ላይ ስለሚገኙ አመራሮችና አባሎች ለቀረቡ ጥያቄዎች ቦርዱ ምላሽ ሰጥቷል። የተለያዩ የፖለቲካ ፓርቲዎች አባላትና አመራሮች ያለ ፍርድ ቤት እውቅና ስለመታሰራቸውና ስላሉበት ሁኔታ ጉዳዩን የሚያጣራ የሶስትዮሽ ቡድን ተቋቁሞ ጥያቄ ቢያቀርብም ከገዢው ፓርቲ ያገኘው ምላሽ አጥጋቢ ያለመሆኑን የቦርዱ ሰብሳቢ ብርቱካን ሚደቅሳ ገልጸዋል።
ሊቀመንበሩን የቤት ውስጥ እስር ወይም የቤት ውስጥ ቆይታ፣ ቆይታ ማለት እንኳን አይቻልም፣ እስር ነው። ያው ይሄን በተመለከተ በተለያየ ሁኔታ ራሳቸው የኮሚቴው አባላት የሆኑት የገዢው ፓርቲ ወኪሎችም እየተከታተሉት የቆዩት ነገር ነው። ዛሬ አይደለም የመጨረሻውን ድምዳሜ የደረስ ነው ወይም እኛም ራሳችን እንደ ተቋም ወደ ማጣራት ይሄድ ነው። ያንን መሰራት ሲገባው፣ ራሱ ፓርቲው ማድረግ ሲገባው ምላሽን ባለመስጠቱ፣ solution ባለመምጣቱ ያደረግነው ነገር ነው። እስር ቤትም እያሉ ጉዳያቸው የት እንዳሉ እንኳን ያልታወቀ የተባለው ከሳምንት በላይ ሆኗቸዋል። እኛ ራሳችን ከደረስንበት ማለት ነው። እና ስለዚህ አሁን ስብሰባ ስላለ ወይም ጠቅላላ ጉባኤ ስላለ የሚለው ምክንያት ተቀባይነት የለውም። ተገቢ ምክንያት አይደለም። ለኮሚቴውም አሰራር ከንቱ ድካም ወደ ማለት የምንደርስበት ሁኔታ ነው ያለው።
ሂደቱ በሚፈለገው መጠን እየሄደ አይደለም፣ ገዢው ፓርቲም ለጉዳዩ በአፋጣኝ ምላሽ መስጠት አለበት ብለዋል።
እኛም ይሄ ሂደት በጣም ስላሳሰበን እና በትክክለኛው track ላይ በሚገባው ፍጥነት እየሄደ አይደለም ብለን ስላመንን እንደገና ኮሚቴውን እንደ ቦርድ ጠርተን አነጋግረናል። ባለፈው ሰኞን የተነጋገርነው የብልጽግና አባል አሁኑኑ እነዚህ ነጥቦች ላይ ምላሽ እንዲያገኙ አሁኑኑ እከታተላለሁ ነው ያሉት። እና ማለት sorry to say it ግን እናንተ ስለምትሰበሰቡ እስረኞቹ በእስር መቆየታቸው ሊቀር አይችልም፣ ከእስር እረፍት አያገኙም። እነዚህ ተገቢ ያልሆኑ ሁኔታዎች ቶሎ መፍትሄ ማግኘት አለባቸው፣ መለወጥ አለባቸው። በሕግ የሚጠየቁ ከሆነ ፍርድ ቤት ይሂዱ ነው ማለት ልንል የምንችለው እኛም የእናንተም ወኪል የተስማማበት፣ ማንም የሚስማማበት ሊስማማበት የሚገባው ነገር ነው። ፍርድ ቤት ቀጠሮ ካለው ፍርድ ቤት የሚወስነውና በዛ በኩል የሚሄድ ነገር ሊሆን ይችላል። ግን ያለ ሕግና ያለ ቀጠሮ ያለ ምንም አይነት ትዕዛዝ የሚቆዩበት ሁኔታ የለም። ከዛ ውጭ ደግሞ ያሉበትን ሁኔታ አናቅም የሚባል፣ ኦሮሚያ ክልል ውስጥ መታሰራቸው እየታወቀ፣ በኦሮሚያ በሚገኝ የፖሊስ ጣቢያ ተይዘው እንደነበረ እየታወቀ፣ ሰዎችም ጎብኝተዋቸው እንደነበረ እየታወቀ በፖሊስ ኮሚሽን ደረጃ የት እንዳሉ አናውቅም የሚለው ነገር በጣም አሳዛኝ ምላሽ እንደሆነ ለመግለጽ እኛ ተቸግረናል በወቅቱ። ግን አሁንም ቢሆን ልንል የምንችለው ስብሰባ ምንም ምንም ሳይባል፣ ነገ ዛሬ ሳይባል እነዚህ ሰዎች እዚህ ጋር ነው የሚገኙት፣ በከሌ ቁጥጥር ስር ናቸው ተብሎ ኮሚቴው እንዲያያቸውና እንዲያነጋግራቸው እንደ ማንኛውም ታሳሪ እንድናደርግ ነው ማለት የምችል።
በተጨማሪም ስለ ጉዳዩ አህዱ ያነጋገራቸው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የጽህፈት ቤት ኃላፊ ጥሩነህ ገምታ ለብሔራዊ ምርጫ ቦርድ ባቀረቡት አቤቱታ የተወሰኑ አባሎቻቸው መፈታታቸውንና አሁንም ቀሪ ያልተፈቱ አባሎች መኖራቸውን ተናግረዋል።
በምርጫው ወቅትም ሆነ ከምርጫ በፊትም ከምርጫ በኋላም እንደገና ደግሞ የአስቸኳይ ጊዜ አዋጅን አስመልክቶ ብዙ አባሎቻችን ታስሯል። ከቦታ ወደ ቦታ እንዲፈናቀሉ ተደርጓል። ይህን ደግሞ ለኢትዮጵያ ብሔራዊ ምርጫ ቦርድ አመልክተን የኢትዮጵያ ብሔራዊ ምርጫ ቦርድ አጣሪ ቡድን ወይም የሆነ የ task force አቋቁሞ ሲከታተል ነበረ። የተወሰኑ አባሎቻችን ተፈቷል። አሁንም ቀሪ ያልተፈቱ አባሎች አሉ እና በምናደርገው እንቅስቃሴ ላይ ሰፊ ጫና ተጽዕኖ እያደረገ ነው። መታሰራቸው ብቻ ሳይሆን ደግሞ የሚታሰሩበት ሁኔታ፣ ለምሳሌ ጅማ ላይ ተይዞ እስከ ገላን፣ እስከ አዋሽ መልካሳ፣ እስከ ዳለቲ ድረስ ይጓጓዛል። ደብዛቸው ደግሞ የሚጠፉ ሰዎች አሉ። እንደገና እዚህ አልታሰረም፣ ይሄ እስረኛ እዚህ አይታወቅም የሚል ነው። በኋላ ደግሞ ትንሽ ቆይተው ከዛ ይለቃሉ። ሰሜን ሸዋ ከአንድ ሁለት ሰዎች በስተቀር የተፈቱ የሉም።
ምርጫ ቦርዱ ባወጣው የጊዜ ሰሌዳ ጉባኤ ለማካሄድ ጥረት ብናደርግም ችግሮቻችን አሁንም አልተፈቱም፣ ያገኘነው ምላሽም በቂ አይደለም ሲሉ ተናግረዋል።
ጉባኤ ለማካሄድ ፕሮግራም ይዘን ለምርጫ ቦርድ ማሳውቀን እየተፍጨረጨርን ብንገኝም ችግሮቻችን አሁንም ያልተፈቱ ናቸው። ምናልባት ከገዢ ፓርቲ አባላት ሰምታችሁ ከሆነ ጉባኤ ልናካሄድ ስለሆነ ይሄንን ጉዳይ ልንከታተል አንችልም የሚል ነው። ወገኖቻችን እስር ቤት ውስጥ ቀርተዋል። ጉባኤ ተሳታፊዎቻችንም እስር ቤት ውስጥ ቀርተዋል። ይሄ እንደሚታይ እንዴት እንደሚታይ ብለን ነው ለምርጫ ቦርድ አሁንም እዚህ ስብሰባ ላይ አቤቱታ ያቀረብነው። በሌላ በኩል አንዳንድ ጊዜ ይሄንን ስራ የሚሰራው ማን ነው? መንግስት ነው? ህዝብን የሚያስተዳድር ህጋዊ ነኝ የሚለው መንግስት ነው ወይ የሚል ጥያቄ አእምሯችን ውስጥ ይከሰታል። ለምሳሌ ሁለት ሰዎች በመንግስት ኃይሎች መያዛቸውን እናውቃለን። ነገር ግን አሁን የት እንዳሉ አይታወቁም። ዘመድም አይጠይቃቸውም። እኛም የት እንዳሉ አድራሻቸውን አናውቅም። ሌሎቹን ደግሞ እኛ ፈልገን ያጣናቸውን ደግሞ አይ እኔ እኮ ከዚህ ቦታ ነው የተለቀኩት ብሎ ሪፖርት የሚያቀርቡ አሉና እንዲህ የሀገራችን ችግሮች ከጊዜ ወደ ጊዜ እየተባባሱ ነው የሚሄዱት። ከበስተጀርባው ምን ጥያቄዎች አሉት? ምን ዓላማዎች አሉት? የሚሉት ነገር ገና ወደፊት ተጠንቶ ሊመለስ የሚገባ ነው።
ከገዢው ፓርቲና ከተፎካካሪ ፓርቲዎች የተቋቋመው አጣሪ ቡድን በጉዳዩ ላይ ምልከታ ማድረጉን ምርጫ ቦርድ የገለጸ ሲሆን፣ በዚህም መሰረት በኦሮሚያ፣ በአማራ፣ በቤንሻንጉል ጉሙዝ ክልሎችና በአዲስ አበባ ከተማ አስተዳደር የፖለቲካ ፓርቲ አመራሮችና አባላት መታሰራቸውን አረጋግጧል። እንደ ብሔራዊ ምርጫ ቦርድ ሰብሳቢዋ ገለጻ አሁንም እስረኞች በየማረሚያ ቤቱና ፖሊስ ጣቢያ መኖራቸውን ጠቁመው፣ ይህም ከሕግ ሂደትና አሰራር ውጪ በመሆኑ መንግስት አስፈላጊውን ማጣራት አድርጎ በቁጥጥር ስር የሚገኙ እስረኞች እንዲፈቱ ከፌዴራል ፖሊስ ኮሚሽንና ብሔራዊ የመረጃ ደህንነት ጋር እየሰራን ነው ብለዋል።